በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንዲቱ ከተማም መከራ ቢያሳዩአችሁ ወደ ሌላይቱ ሽሹ። የማቴዎስ ወንጌል ምዕራፍ 10 ከቁጥር 24። ሰላም ለእናንተ ይሁን ውድ ኦርቶዶክሳውያን፣ እንደምን አላችሁ? ዛሬ ስለ ካታኮምብ አጠቃላይ ይዘትና ምንነት ዘርዘር ባለመልኩ የምንመለከት ይሆናል። በገጸ ምድር ላይ የመኖር መብታቸው የተነፈገው ክርስቲያኖች ቀደም ብለው ለስጋቸው ማረፊያ ይሆኑ ዘንድ የሰሯቸው የመቃብር ቦታዎች መኖሪያቸው ሆነው እንደነበር ከቤተ ክርስቲያን ታሪክ የምንረዳው እውነታ ነው። እነዚህ ከመሬት የላይኛው ክፍል ወደ ታች ብዙ ጠልቀው የተቆፈሩ ካታኮምቦች በወቅቱ በትረ ስልጣኑን ጨብጠው ከነበሩት የሮማ ባለስልጣኖች እውቅና ውጭ የነበሩ ሚስጥራዊ የክርስቲያኖች መኖሪያ እንደነበሩ ጥንታውያን የታሪክ መዛግብት የሚተባበሩበት እውነት ነው። ዘመናውያኑ ተመራማሪዎች ደግሞ ወቅታዊ ግኝቶች ለዘመናት የዘለቀውን አስተሳሰብ ይሽራሉ በማለት ካታኮምቦች በወቅቱ ከነበሩት የሮማ ባለስልጣናት እውቅና ውጭ እንዳልነበሩ፣ እንደውም በአግባቡ የሚታወቁ እንደነበሩ፣ የጥንታውያን ክርስቲያኖችም መኖሪያ እንዳልነበሩ፣ ዳሩ ግን ለጸሎትና ለስብሰባ ግን ይጠቀሙባቸው እንደነበር ግኝቶቻቸውን መነሻ አድርገው ያስቀመጡ ቢሆንም የቀደሙት የቤተ ክርስቲያን ታሪክ ዘጋቢዎች ያቆዩልን እውነታ ግን ቤተ ክርስቲያን በዘመነ ሰማዕታት ካታኮምብ መግባቷን ነው። ከ2000 ዓመት በፊት ለነበሩት ሮማውያን ካታኮምብ የሚለው ስያሜ ሸለቋማ ከሆነ ቦታ ጋር የተያያዘ ነበር። የኋላ ኋላ ግን ክርስቲያኖች ከመሬት ስር ቆፍረው ለሰሯቸው የመቃብር ቦታዎች መጠሪያ ሆኗል። የጥንት ክርስቲያኖች ግን መካነ መቃብራቸውን የእረፍት ቦታ በሚለው መጥራትን ይመርጡ ነበር። በጥንቷ የሮማ ከተማና በአጎራባቾቿ ያሉት ከ60 በላይ የሆኑ ካታኮምቦች በሁለተኛውና በሶስተኛው መቶ ክፍለ ዘመን መካከል እንደተሰሩ ይታመናል። በዚህ ስራ ላይ በትጋት ተሰማርተው የነበሩ ክርስቲያኖች ፎስርስ በሚል ስያሜ ይታወቁ ነበር። የዛሬዎቹን መሐንዲሶች ስም ይጋራሉ። በመጀመሪያው ምዕተ ዓመት የነበሩ ክርስቲያኖች ከአሕዛብ የተለየ የራሳቸው የሆነ የመቃብር ቦታ አልነበራቸውም። እርግጥ ቅዱስ ጴጥሮስ በዛሬዋ ቫቲካን፣ ቅዱስ ጳውሎስ ደግሞ በአቴንስ ጎዳና ላይ ቪያ ኦስቴንሴ አጠገብ መቀበራቸው ይነገራል። ከሁለተኛው መቶ ክፍለ ዘመን ጀምሮ ግን ክርስቲያኖች ተስፋ ትንሣኤ ያለው በድነ ሥጋቸው ከአሕዛብ በድን ተለይቶ ለብቻው የሚያርፍበት ቦታ ሊኖር እንደሚገባ በማመናቸው የራሳቸው የሆነ መካነ መቃብር ከመሬት ውስጥ ቆፍረው ማዘጋጀት ጀመሩ። ዛሬ በጥንቷ የሮማ ከተማ ላይ ሕያው ምስክር ሆነው የሚታዩት ካታኮምቦች የጥንት ክርስቲያኖችን የሃይማኖት ጽናት፣ መንፈሰ ጠንካራነትና ብርታት ከማስገንዘብ በተጨማሪ ቤተ ክርስቲያን ያሳለፈችውን የፈተና ዘመን ለትውልዱ ቁልጭ አድርገው የሚያሳዩ መስታወቶች ናቸው። በዚያን ዘመን ከነበረው ስልጣኔ አንጻር ሲታይ የጥንት ክርስቲያኖች የሰሯቸው ካታኮምቦች የሚያስደንቁና ተአምር ነው የሚያሰኙ ናቸው። ዶማና አካፋ ተጠቅመው በጭላንጭል ብርሃን እየተመሩ 20 ኪሎ ሜትር ርቀት ያለውና ወደ ተለያዩ ወለሎች ደረጃ የሚወረድበት የተለያዩ የጸሎትና የመሰብሰቢያ አዳራሾች አካቶ የያዘ የመሬት ውስጥ መንደር መስራት ችለዋል። የተለያየ ቅርጽና አሰራር ካላቸው መብራት ውስጥ የሚከተሉት ይገኙበታል። ሎክሊ ግድግዳው ተቦርቡሮ የአራት ማዕዘን ወይም rectangle ቅርጽ ይዞ የተሰራ ለአንድ ሰው መቀበሪያ ብቻ የሚያገለግል ሲሆን ሟቹ በጨርቅ ተገንዞ ያለ አስክሬን ሳጥን የሚቀበርበት ነው። አስክሬኑ ከተቀበረ በኋላ የመቃብሩ አፍ በሸክላ ወይም በእብነ በረድ ይዘጋል። ይህ አይነቱ መቃብር በብዛት በጨቅላ ዕድሜ ሳሉ ለሚሞቱ ሕፃናት የተዘጋጀ እንደነበር ከተቀበሩት ሕፃናት መረዳት ይቻላል። በብዛትም ከሌሎቹ መቃብራት የላቀ ነው። ይህም በወቅቱ የሕፃናት ሞት ከፍተኛ እንደነበር ከመቃብራቱ ብዛት መገንዘብ ይቻላል። አርኮሶሊየም ውብና ለየት ያለ ቅርጽ እንዲኖረው ተደርጎ የተዘጋጀ የመቃብር አይነት ነው። የደጋን ወይም arch አይነት ቅርጽ አለው። ለአንድ ሰው ወይም ለመላ ቤተሰብ እንዲበቃ ተደርጎ የተሰራ ነው። በሶስተኛውና በአራተኛው መቶ ክፍለ ዘመን የተለመደ የመቃብር አይነት ነው። Sarcophagus ከድንጋይ ወይም ከእብነ በረድ የተሰሩ እንደ ሳጥን ያሉ መቃብራት ሲሆኑ ከዋጋቸው ውድነት የተነሳ የዚህ አይነት መቃብራት በካታኮምብ ብዙም አይታዩም። ከነዚህ መቃብራት በተጨማሪ ትናንሽ ክፍሎች ወይም ካቡኪውላ ሰፋ ያሉና ለጸሎት፣ ለመሰብሰቢያና ለተለያዩ መንፈሳዊ አገልግሎት ይጠቀሙባቸው የነበሩ በቅዱሳት ስዕላት በሞዛይክ፣ በሌሎችም architectural ስራዎች የተጌጡ ልዩ ክፍሎች ይገኛሉ። በእነዚህ ክፍሎች በሰማዕትነት ያለፉ ቅዱሳን መቃብራትም ይገኛሉ። በዘመነ ሰማዕታት ለነበሩ ክርስቲያኖች ካታኮምቦች መሸሸጊያቸው ብቻ ሳይሆኑ እምነታቸውን ማጠናከሪያ፣ ትምህርታቸውን ማስፋፊያም ጭምር ነበሩ። ለዚህም በተለያዩ ካታኮምቦች በአመድና በከሰል ከእጽዋት ባዘጋጁት ቀለም የተሳሉ ቅዱሳን ስዕላት አይነተኛ ምስክር ናቸው። የጥንት ክርስቲያኖች ትምህርተ ሃይማኖትን በምሳሌ እንዴት ያስተምሩ እንደነበር ዛሬ ለታሪክ በቀሩልን ካታኮምቦች የተገኙት ጥቂቶቹ ማስረጃዎች ወይም ቅሪቶች ያስገነዝቡናል። ከእነዚህም መካከል አንደኛው ስዕል መልካሙ እረኛ ወይም Good Shepherd፣ እረኛው በትከሻው በግ ተሸክሞ የተሳለ ሲሆን ይህም ስዕል በካታኮምብ መግቢያ በር ፊት ለፊት የሚገኝ ነው። እረኛው ቸር ጠባቂ እኔ ነኝ ያለው የጌታችንና የመድኃኒታችን የኢየሱስ ክርስቶስ ምሳሌ ሲሆን በጉ ደግሞ በሰይጣን አሳችነት ከፈጣሪ አንድነት ከመንጋው ተለይቶ ባዝኖ የነበረው የሰው ልጅ የአዳም ምሳሌ ነው። ሌላኛው ሁለት እጆቹን የዘረጋ የሰው ስዕል ነው። ኦራንቴ ይሉታል። በዚህ ስዕል አማካይነት በገነት ውስጥ በሰላምና በደስታ ያለች ነፍስን መስለው ያስተምሩ ነበር። ሌላኛው አሳ ነው። አሳ በግሪከኛ ኢክስቲስ ይባላል። የጥንት ክርስቲያኖች ኢክስቲስ የሚለውን በምህጻረ ቃልነት ይጠቀሙበት ነበር። ኢ ኢየሱስ፣ ኪ ክርስቶስ፣ ቴ ቴውኢዮስ ወይም ወልደ እግዚአብሔር፣ ስ ሶቴር ወይም መድህን በተገናኘ ሲነበብ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን የሚል ትርጉም ይሰጣል። ይኸውም የክርስቶስን ወልደ እግዚአብሔርነት የሚመሰክር ማስተማሪያ ስዕል ነው። ሌላኛው Monogram of Christ ነው። ማሻያህ ወይም መሲህ የሚለው የዕብራይስጥ ቃል በግዕዙ ቅቡዕ፣ በአማርኛ የተቀባ የሚል ትርጉም ሲኖረው በግሪክኛ ደግሞ ሂርስቶስ ይባላል። ትርጉሙ ግን አንድ ነው። በካታኮምብ ተጠልለው የነበሩ ክርስቲያኖች ክርስቶስ የሚለውን የአምላክ መጠሪያ በአህጽሮተ ቃል ሲገልጹ ሁለት የግሪክ ፊደላትን ይጠቀሙ ነበር። ይኸውም ምልክታቸው የእንግሊዝኛዎቹን X እና P ን የሚመስሉ ናቸው። እነዚህንም ፊደላት አነባብረው ይስሉ ነበር። እነዚህ ፊደላት ክርስቶስ ለሚለው ግሪካዊ ቃል የመጀመሪያዎቹ ፊደላት ናቸው። ሌላኛው ርግብና የወይራ ዝንጣፊ ነው። ለክርስቲያኖች የሰላም ተምሳሌት የሆነችው ርግብ በዘመነ ኖህ የውሃውን መጉደል አይታ እንድትመጣ ኖህ በላካት መሠረት የጥፋት ውሃ መጉደሉን ለማሳወቅ የለመለመ የወይራ ቅጠል በአፏ ይዛ ተመልሳለች። ይህንን መሠረት በማድረግ ቀደምት ክርስቲያኖች በክርስቶስ የተገኘውን ሰላምና ዘለዓለማዊ ሕይወት ለማመልከት ርግብን ከወይራ ዝንጣፊ ጋር አድርገው በካታኮምብ ግድግዳ ላይ ስለዋታል። ይኸውም በክርስቶስ ቤዛነት ምልአተ ኃጢአት መጉደሉን፣ ሰላማዊ ሕይወት መገኘቱን ሲያመለክቱ ነው። ሌላኛው አልፋና ኦሜጋ የግሪክኛው የመጀመሪያ ፊደል A እና የመጨረሻው ፊደል W፣ ፊተኛውና ኋለኛው፣ መጀመሪያና መጨረሻ፣ መሰረቱም ጠፈሩም ኢየሱስ ክርስቶስ መሆኑን ለመግለጽ የሚጠቀሙበት ምሳሌ ነው። ይኸውም አልፋና ኦሜጋ እኔ ነኝ ያለውን የጌታን አባባል መሰረት አድርገው ነው። መልህቅ በክርስቶስ በማመን የሚገኘውን ተስፋ ሕይወት የሚያመለክት ምሳሌ ነው። ሌላኛው መልህቅ ሲሆን ይኸውም በክርስቶስ በማመን የሚገኘውን ተስፋ ሕይወት የሚያመለክት ነው። ሌላኛው peacock ነው። የተለያየ ኅብረ ቀለማት ያላት ይህች ወፍ ከጌጥነት ባለፈ የማትሞትና የማትፈርስ የሕያዊት ነፍስ አምሳል ተደርጋ ተወስዳለች። ፎኒክስን ደግሞ በዚያ ዘመን በብዙዎች ዘንድ ይታመን የነበረው ፎኒክስ በመባል የምትታወቀው ወፍ መስህብነት ካለው ቀለሟ በተጨማሪ በየሺህ ዘመኑ እየታደሰች የምትኖር መሆኗ ይነገርላታል። 1000 ዘመን ሲሞላት አካሏን እሳት ውስጥ ትጨምረዋለች። ከዚያም አመድ የሆነው አካሏ ላይ ዝናብ ሲዘንብባት እንደገና ሕይወት ዘርታ በአዲስ አካል ትነሳለች። ይህችን ወፍ ለትንሣኤ ሙታን የመኖር ምሳሌ አድርገው ይጠቅሷት እንደነበር መዛግብት ያስረዳሉ። ከምሳሌያዊ አገላለጽ ወይም allegorical figure በተጨማሪ የቅዱሳን መጻሕፍትን ታሪኮች በየጣሪያቸውና ግድግዳው ላይ ይስሉ ነበር። ብሉይ ኪዳን ለሐዲስ ኪዳን እንደ ጥላ፣ እንደ መርገፍ መሆኑን በስዕላቱ ይገልጡ ነበር። በምክረ ከይሲ ተታለው ትእዛዛተ እግዚአብሔርን የጣሱት አዳምና ሔዋን ከገነት ሲባረሩ ኖህና ቤተሰቡ በሰሯት መርከብ አማካይነት ከጥፋት ውሃ እንዴት እንደዳኑ፣ አብርሃም ልጁ ይስሐቅን ሊሰዋ ካራውን በልጁ አንገት ላይ እንደሰነዘረ፣ ቀንዶቹ በዕፀ ሳቤቅ የተያዘ በግ በዱር ውስጥ ታስሮ ሲያይና በልጁ ምትክ በጉን ሲሰዋ፣ ሊቀ ነቢያት ሙሴ በበትሩ ዓለቱን መትቶ ለእስራኤል ውሃን ሲያፈልቅ፣ ረበናተ አይሁድ ሶስናን ሲከሷት፣ ዳንኤል በአናብስት ጉድጓድ እንደተጣለ፣ ሰለስቱ ደቂቅ በእሳት ውስጥ እንደተጣሉ፣ መልአከ እግዚአብሔር በመካከላቸው በትረ መስቀሉን ይዞ እንደቆመ፣ ሌሎችም የብሉይ ኪዳን ታሪኮችን በስዕላት በካታኮምብ ይገልጹና ተከታዮቻቸውን በእምነት ያበረቱ ያስተምሩ እንደነበር እኒህ መዛግብት የሐዲስ ኪዳንን ታሪክ በስዕላት ሲገልጹ ደግሞ ክርስቶስ በከብቶች ግርግም መወለዱን፣ ሰብአ ሰገል እጅ መንሻ ይዘው ሲሰግዱለት፣ እመቤታችን ልጇን አዝላ ወደ ምድረ ግብፅ ስትሰደድ፣ ጌታ በዮሐንስ እጅ በዮርዳኖስ ወንዝ ሲጠመቅ፣ ዕውሩን በእጁ ዳስሶ ሲያበራው፣ 12 ዓመት ደም ሲፈሳት የነበረችው ሴት የጌታን የልብስ ዘርፍ ነክታ እንደተፈወሰች፣ የሞተው አልዓዛር በጌታ ትእዛዝ ከመግነዙ ከመቃብር ሲወጣ ሰባት እንጀራና ጥቂት ዓሣን አበርክቶ ከ4000 በላይ ርሁባን እንዳጠገበ፣ ሰባት ቅርጫት ትርፍራፊም እንደተነሳ፣ በዘመነ ሥጋዌው የፈጸማቸው ተአምራት በስዕላት ተገልጸው ይገኛሉ። በዘመነ ሐዋርያትና በሐዋርያነ አበው ጊዜ የተፈጸሙት ድንቅ ተአምራት ስለ ክርስቶስ አምላክነት ሲመሰክሩ፣ በአላውያን ነገሥታት በአሰቃቂ ሁኔታ እንዴት እንደተገደሉ፣ በሰማዕትነት በማለፋቸውም የዘላለማዊ ሕይወት ባለቤት እንደሆኑ፣ በእግዚአብሔር መንግሥት ያላቸውን ፍጹም ክብር ሁሉ በስዕላቱ አማካኝነት ይገልጹ ያስተምሩ ነበር። እንዲሁም በሞት የተለዩ ወገኖቻቸውን መልካም ምግባርና በሕይወተ ሥጋ በነበሩበት ጊዜ ያደረጉትን አስተዋጽኦ እጥር ምጥን ባለ አገላለጽ በሟቾቹ መቃብር ላይ በጽሑፍ ያሰፍሩ ነበር። በልሳነ ላቲንና ግሪክ ተጽፈው አያሌ ዘመናትን ተሻግረው ለዛሬው ትውልድ መልእክታቸውን ከሚያስተላልፉት ብዙ የካታኮምብ ጽሑፎች ጥቂቶቹ ወደ ሌላ ቋንቋ ተተርጉመዋል። በእነዚህ ውስጥ ጥቂቶቹን ለአብነት ያህል እንደሚከተለው እንመልከት። የተወለድኩት በሮማ ነው። ስሜን ከፈለጋችሁ ጁሊያ እባላለሁ። ከባሌ ፍሎሬንተስ ጋር በፍጹም ፍቅርና መተማመን ኖረናል። በሕይወተ ሥጋ ያሉና ሀብተ ወልድና ስመ ክርስትና ያገኙ ሦስት ልጆች ትቼለት ወደ መካነ ሰላም ወደ ጌታ ሄጃለሁ። እጅግ የተወደደው ባለቤቴ አሌክስ ቤተ ክርስቲያንን በማገልገል የተጠመደ ሰው ነበር። ለ15 ዓመታት በትዳር ስንኖር አንድም ቀን ክፉ ፊት አሳይቶኝ አያውቅም ነበር። ሰላማዊ ሕይወትን ከቅዱሳን ጋር ይኖር ዘንድ ወደ ተገባው ስፍራ ግን ዛሬ ሄዷል። ስቴፈንና ጄኔሮሳ እጅግ የተወደዱ ጣፋጭ ወላጆች ነበሩ። በትዳር ዘመናቸው ያለ አንዳች ጭቅጭቅና ንዝንዝ በሰላምና በፍቅር ኖረዋል። እነዚህን ጣፋጭ ወላጆች በማጣቱ ደስታ የራቀው ድሩስስ ይህንን መቃብር አሰርቶላቸዋል። የ10 ዓመቱ ጨቅላ ጁኒስ በዚህ ውስጥ ሰላማዊ እንቅልፍን አንቀላፍቷል። በኃጢአት ያላደፈው ጠቦት ንጹሕ ሰውነቱን ለክርስቶስ ሊያቀርብ ወደ ሰማያዊ ንጉሥ ወደ ክርስቶስ ተጉዟል። ፍላቪየስ ክሪስፒነስ በለጋነት ዕድሜዋ በ28 ዓመቷ ለተጠራችው አውረሊያ እኒያን ለ9 ዓመታት ያህል በትዳር ስንኖር አንድ ቀንም አሳዝናኝ አታውቅም። በፍጹም የፍቅር ሰው ነበረች። ቅድስት ነፍስሽ በክርስቶስ ሰላም እንደምታገኝ እምነቴ ነው። ደህና ሁኝልኝ። በካታኮምብ ውስጥ የሚገኙ የመቃብር ላይ ጽሑፎች በአጸደ ነፍስ ያሉት በአጸደ ሥጋ ላሉት ወገኖቻቸው እንደሚያማልዷቸው የሚያመለክቱም ነበሩ። ከብዙ በጥቂቱ ስለ ካታኮምብ ወይም ስለ መቃብር ላይ ጽሑፎች፣ ስለ መቃብር ላይ የሥነ መለኮት አስተምህሮዎች ከብዙ በጥቂቱ ይህን ይመስሉ ነበር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ይህ አክሱም ቲዩብ ነው።